ዓለም አቀፉ የገንዘብ ተቋም አይኤምኤፍ በኢትዮጵያ ሀገር በቀል የኢኮኖሚ ማሻሻያ አፈጻጸም ላይ ተመስርቶ ለኢትዮጵያ በሚለቀቀው የ3.4 ቢሊዮን ዶላር የተራዘመ ብድር አፈጻጸም ላይ ያተኮረ ሶስተኛ ዙር የተጠቃለለ የግምገማ ውጤቱን ሪፖርት ይፋ ያደረገው በዚሁ ሳምንት ነበር። ሳምንቱ ይህ ሪፖርት ይፋ የተደረገበት ብቻ ሳይሆን የሚኒስትሮች ምክር ቤትም በ2017 በጀት ዓመት አፈጻጸሙና በ2018 እቅድ ላይ የመከረበትና ዓመታዊ ሪፖርቱንም ይፋ ያደረገበት ነበር። አቤል አበበ እነዚህ የኢትዮጵያ ኢኮኖሚ የተዳሰሰባቸውን ሁለት ሪፖርቶች በማጣመር ተከታዩን ዝርዝር ዘገባ አሰናድቷል። ወደዛው እንለፍ።
ኢትዮጵያ እየተገበረች ያለችው የማክሮ ኢኮኖሚ ፖሊሲ ማሻሻያ ከተጠበቀው በላይ ውጤት እየታየበት እንደሆነ ያተተው የገንዘብ ድርጅቱ አይኤምኤፍ ሪፖርት፣ በዚህ የተነሳም የገንዘብ ተቋሙ 262 ሚሊዮን ዶላር ለሀገሪቱ ለመልቀቅ መስማማቱን የጠቆመ ነው። ከፈረንጆቹ 2021 አንስቶ እስከ መጪው 2029 ድረስ ያሉ በርካታ ኢኮኖሚያዊ ትንበያዎችን ያሰፈረው ይህ ሪፖርት ስለ ዋጋ ግሽበት ባስቀመጠው ትንበያ ግሽበቱ በአውሮፓውያኑ 2025-26 ወይንም በእኛው አቆጣጠር እስከ መጪው ዓመት አጋማሽ ድረስ ወደ 12% ይወርዳል ነው ያለው። በዚሁ ሳምንት ማገባደጃ ላይ የሚኒስትሮች ምክር ቤት የ2017 አፈጻጸሙና በመጪው ዓመት እቅዱ ላይ በመከረበት ጊዜ ደግሞ በመጪው ዓመት መጨረሻ ላይ በኢትዮጵያ ያለውን የዋጋ ግሽበት ወደ አንድ አሃዝ ለማውረድ ስለመታቀዱ ነው የተነገረው።
የውጭ ምንዛሪ የተሻለ አቅርቦት ይኖረዋል። በገበያ ላይ የተመሰረተ የወለድ ምጣኔ ስርዓት እንደዚሁ ይተገበራል። የግብርናና ኢንዱስትሪ ምርቶች እና ምርታማነት ማደግ፣ ዘላቂ የበጀት ጉድለት አሸፋፈን ቅድም እንዳልኩት፣ የገበያ መሰረተ ልማት መስፋፋትና አጠቃላይ ገበያችንን የማዘመን ስራ እየተሻለ እንደሚሄድ ታሳቢ ተደርጓል ማለት ነው። በዚህም የዋጋ ግሽበት በ2018 መጨረሻ ወደ ነጠላ አሃዝ እንደሚወርድ ነው target የተደረገው።
ይህ የአይኤምኤፍ ሪፖርት ካካተታቸው ዝርዝር ጉዳዮች ውስጥ የኢትዮጵያ የድህነት ምጣኔ ደረጃን የተመለከተው አንዱ ጉዳይ ነው። በኢትዮጵያ በድህነት የሚኖሩ ዜጎች ቁጥር እንደ አውሮፓውያኑ አቆጣጠር 1995 ከነበረበት 69% በ2016 ወደ 25% ዝቅ ብሏል የሚለው ሪፖርቱ፣ መጠኑ እንዲሻሻል የሆነው ደግሞ መንግስት በእርሻ ምርታማነትና አስፈላጊ በሆኑ ማህበራዊ አገልግሎቶች ላይ በመስራቱ እንዲሁም በችግር ውስጥ ያሉ ዜጎችን በመደገፉ ነው ሲል ምክንያቶቹን ይዘረዝራል። ሆኖም ግን ይህንን ብቻ ብሎ የማያበቃው ሪፖርቱ በሀገሪቱ ያሉ ግጭቶችና የደህንነት መታጣት ሁኔታዎች እንደ አውሮፓውያኑ አቆጣጠር በ2021 የድህነት መጠኑ ወደ 33% ከፍ እንዲል አድርጎታል ሲል የዓለም ባንክ መረጃዎችን አጣቅሶ ስለ ኢትዮጵያ የድህነት መጠን ጥቁምታን ይሰጣል። መንግስት በትግራይ ጦርነትና በሌሎችም የሀገሪቱ አካባቢዎች በተከሰቱ ግጭቶች 22.6 ቢሊዮን ዶላር ያክል ጉዳት ደርሶበታል የሚለው የገንዘብ ተቋሙ፣ ይህ ቁጥር ኢትዮጵያ በአውሮፓውያኑ የዘመን ቀመር 2024/25 ላይ ከነበራት ጥቅል አገራዊ ምርት ውስጥ 18 በመቶውን የሚሸፍን እንደነበር ይጠቅሳል። ይኸው የተቋሙ ሪፖርት ኢትዮጵያ 4 ሚሊዮን የሀገር ውስጥ ተፈናቃዮች እንዲሁም በጥቅሉ ከ20 ሚሊዮን በላይ ድጋፍ ፈላጊ ዜጎች ያሉባት ሀገር መሆኗን ጠቁሞ፣ ያስጠጋቻቸው ከ1 ሚሊዮን በላይ የሚሆኑ የውጭ ስደተኞች ሲደመሩም ትልቅ ድጋፍ የሚያስፈልጋት መሆኗን የሚያሳየው። በሌላ በኩል ከኢኮኖሚ ፖሊሲ ለውጡ ጋር በተያያዘ ኢትዮጵያ እንደ አውሮፓውያን አቆጣጠር በ2024 እና 25 ላይ 7% የሚሆነውን ገቢዋን ከታክስ እየሰበሰበች እንደሆነ የጠቆመው ሪፖርቱ፣ በ2025/26 ይህ ቁጥር ወደ 9% ሊያድግ እንደሚችል ግምቱን አስቀምጧል። በተመሳሳይ በ2017 በጀት ዓመት ከታክስ 747 ቢሊዮን ብር መሰብሰቡን ያስታወሱት የፕላንና ልማት ሚኒስትሯ፣ ይህንኑ በሚያጠናክር መልኩ የገቢ መሰረትን ለማስፋት በቀጣዩ ዓመት የንብረት ታክስን ጨምሮ ሌሎች የታክስ አማራጮችም እንደሚተገበሩ ገልጸው፣ በዚሁ ሳምንት የጸደቀው የገቢ ግብር አዋጅም የዚሁ አካል መሆኑን በማንሳት በመጪው ዓመት 1.1 ትሪሊየን የታክስ ገቢ ይሰበሰባል ነው ያሉት።
እሱ የታክስ አዋጅ የገቢ ግብር አዋጅ ጋር ተያይዞ ወደ ስራ የሚገባው የዝቅተኛ አማራጭ ገቢ ወይም minimum alternative tax ስራ ላይ መዋል በጣም ትልቅ ለውጥ ይኖረዋል በታክስ አሰባሰብ ላይ ተብሎ ይታሰባል። የኤክሳይዝ ታክስ ዘመናዊ ቴምብር ስርዓት እና የቅድሚያ ግብር ምጣኔ ማሻሻያ ወይም የ withholding tax ምጣኔ ማሻሻያ እንደዚሁ ለሚመጣው ዓመት ትልቅ መነሻ ይሆናል ላቀድነው የታክስ ወይም የገቢ አሰባሰብ። ጠቅላላ የመንግስት ገቢ በ2018 1.5 ትሪሊየን እንደሚሆን ታቅዷል። ከዚህ ውስጥ የተጣራው የታክስ ገቢ 1.1 ትሪሊየን ይሆናል።
በዘገባችን መነሻ ላይ የዘረዘርናቸው ችግሮች እንዳሉ ሆነው ኢትዮጵያ ሊገጥማት ከነበረው ኢኮኖሚያዊ አደጋ አምልጣ ወደ ኢኮኖሚያዊ መረጋጋት የሚያስጉዛትን ትክክለኛ መንገድ ይዛለች የሚለው የአይኤምኤፍ ሶስተኛ ዙር የተጠቃለለ የሪፖርት ግምገማ ነው። ይህንኑ የሚያረጋግጥ ንግግር ያደረጉት የፕላንና ልማት ሚኒስትሯ ፍጹም አሰፋ ኢትዮጵያ ወደ ባለ ሁለት digit የእድገት ምጣኔ ውስጥ የሚመልሳት መስመር ላይ ናት ሲሉ ተደምጠዋል።
ለሚመጣው ዓመት በ9% እንደምታድግ ይጠበቃል።
እንደ ሀገር እየሰራናቸው ያሉ የሪፎርም ስራዎች እና ሌሎች ከዚህ ቀደም 2017ን ጨምሮ ያሳካናቸውን እንደ መነሻ በመውሰድ ወደ double digit የኢኮኖሚ እድገት ምህዋር ውስጥ የመመለስ አዝማሚያ ነው የሚታየው ማለት ነው። የ2017 እቅዳችን እንደምታውቁት 8.4% ነው የነበረው። ይሁንና እስካሁን ባለን መረጃ ያለን flash estimate 8.8% ላይ ነን ያለነው። ይሄም ተጨማሪ መረጃዎች መጥተው መስከረም ነው ተጠናቆ የሚወጣው።
ለኢኮኖሚው ማደግ ተስፋ ሆነዋል ተብለው ከተዘረዘሩ ጉዳዮች ውስጥ የተወሰኑት ደግሞ እነዚህ ናቸው።
የህዳሴ ግድብ መጠናቀቅ፣ የአሰላ የነፋስ ኃይል ኤሌክትሪክ ማመንጨት እና ወደ grid energy supply ማድረግ መጀመሩ ይሄም ትልቅ መነሻ ተደርጎ ተይዟል። የተሻለ የብድር እና እርዳታ ፍሰት መኖርና የዕዳ ሽግሽግ ስምምነት እንግዲህ የሚሰጠን ተጨማሪ የኢንቨስትመንት አቅም ይኖራል እንደ መንግስት ማለት ነው። የልማት አጋሮች ከኛ ጋር ለመስራት የተሻለ appetite አላቸው። ይሄም በተፈጠሩ የገንዘብ የፋይናንስ flow ዎች ፍሰቶች የሚያሳይ ነው። ከዛም በተጨማሪ እንግዲህ የዕዳ ሽግሽግ ስምምነታችንን ማጠናቀቃችን ይታወቃል። ይሄ ትልቅ አቅም ለሚመጣው አመት ይሆናል ማለት ነው።
አይኤምኤፍም ቢሆን የባንክ ዘርፉ ለውጭ ውድድር መከፈቱን፣ በዘርፉ ላይ 51% ድርሻ ላለው የኢትዮጵያ ንግድ ባንክ ድጋፍ መደረጉን ለኢኮኖሚው አዎንታዊ እድገት ማሳያ አድርጎ ሲያጣቅስ፣ የውጭ ምንዛሬ ክምችት እንዲሁም የወርቅ የውጭ ንግድ መጠን ከፍ ማለቱ ብሔራዊ ባንክ 300 ሚሊዮን ዶላር ለባንኮች ጨረታ እንዲያቀርብ ጭምር አቅም ፈጥሮለታል ነው ያለው። የገንዘብ ተቋሙ የኢትዮጵያ ኢኮኖሚ በቀጣይ ዓመታት እያደገ ይመጣል በሚል ላስቀመጠው ትንበያ ምክንያት ብሎ ከዘረዘራቸው ጉዳዮች ውስጥ የቡናና የወርቅ የውጭ ንግድ ዋጋ ከፍ ማለት፣ የውጭ ምንዛሬ ክምችት እየጨመረ መምጣትና ከመንግስት ይልቅ ለግሉ ዘርፍ የሚሰጠው የብድር መጠን ማደጉ በማሳያነት የተጠቀሱ ናቸው። ያም ሆኖ ግን በአገሪቱ ያሉ ግጭቶች የውጭ ቀጥተኛ ኢንቨስትመንት በሚጠበቀው ልክ እንዳይመጣ ምክንያት እየሆኑ መሆናቸውን የጠቀሰው ሪፖርቱ የኢትዮጵያ የውጭ ቀጥታ ኢንቨስትመንት በአውሮፓውያን አቆጣጠር 2017 ላይ ከነበረው ከፍታ ዝቅ እያለ መምጣቱን ያሳየው። የታክስ ችግሮች፣ ደካማ የንብረት መብት ሕግ ከግጭቶች በተጨማሪ ኢንቨስተሮችን ያራቁ ምክንያቶች ናቸው ያለው ሪፖርቱ የኢትዮጵያ መንግስት አሁን ላይ ኢንቨስተሮችን ለመሳብ ችግር ባለባቸው ዘርፎች ላይ ከፍተኛ ማሻሻያ እንዳደረገም አስረድቷል። በሌላ በኩል በ2023 እና 24 የፈረንጆቹ ዓመት 1.4 ቢሊዮን ዶላር ብቻ የነበረው የውጭ ምንዛሬ መጠባበቂያ ክምችት በ2024/25 መጨረሻ ላይ ወደ 3.8% ከፍ እንደሚል የተነበየው አይኤምኤፍ ይህ ክምችት 2 ወራት ለማይሞላ ጊዜ የመንግስትን ወጪ ለመሸፈን ብቻ የሚያገለግል መሆኑንም ጠቅሷል። ይህ አሁን ኢትዮጵያ ያላት የውጭ ምንዛሬ ክምችት ዝቅተኛ ገቢ ያላቸው ሀገራት ሊኖራቸው ከሚገባው ዝቅተኛው የ4 ወር ክምችት ያነሰ መሆኑን ያሳየው መረጃው አሁን ባለው ትንበያ መሰረት እስከ 2028 የፈረንጆቹ ዓመት ድረስም ከዚህ ዝቅተኛ የውጭ ምንዛሬ ክምችት ላይ እንደማትደርስ ነው ያመላከተው። በሌላ በኩል ኢትዮጵያ ከለጋሽ ሀገራት ታገኝ የነበረው ድጋፍ በ2021 የፈረንጆቹ ዓመት የሀገራዊ ጥቅል ምርቷን 12% ይሸፍን እንደነበር ያመላከተው ዓለም አቀፉ የፋይናንስ ተቋም 2023 ላይ ግን ወደ 4% መውረዱንና በ2025ም እንዲሁ ከዩኤስኤድ ብቻ 1.2 ቢሊዮን ዶላር መነፈጓን ጠቅሶ ይህ ለጤናውና ለሰብአዊ ድጋፍ ዘርፉ ፈተና ሊሆን እንደሚችል አመላክቷል። የተጠቀሱትን ፈተናዎች ለማለፍ የተለያዩ መፍትሄዎችን በማበጀት እየሰራ መሆኑን ያሳወቀው የኢትዮጵያ መንግስት በበኩሉ የኢኮኖሚውን አቅም ለማጎልበት በመጪው ዓመት ከሀገር ውስጥ ግብር ከሚገኘው ገቢ በተጨማሪ ቡናና ወርቅን ጨምሮ በሌሎች የወጪ ንግድ አማራጮች ላይ እየተሰራ መሆኑን አሳውቋል።
እንግዲህ እቅዳችን የኤክስፖርት የሸቀጦች ኤክስፖርት 9.4 ቢሊዮን ዶላር ነው የተያዘው። በ2017 8.3 ቢሊዮን ዶላር ማሳካታችን ይታወሳል። ቡና እንደዚሁ ወደ 3 ቢሊዮን ዶላር እንደሚሆን እቅድ ተይዟል። ወርቅ ወደ 3.6 3.58 አካባቢ ቢሊዮን ዶላር ይኖረዋል። በዘርፎች ስንመለከት ግብርና ወደ 4.7 ቢሊዮን ዶላር፣ ማዕድን 3.62 ቢሊዮን ዶላር እቅድ ተይዟል። አምራች ኢንዱስትሪ ወደ 570 ሚሊዮን እና ኤሌክትሪክ ደግሞ 426 ሚሊዮን ዶላር ተይዟል ማለት ነው። ሌላ ኤክስፖርታችን ደግሞ የአገልግሎት ኤክስፖርት ነው። ከአገልግሎት ኤክስፖርት ዘንድሮ እንደዚሁ 8.1 ቢሊዮን ዶላር አግኝተናል። በ2018 8.9 ቢሊዮን ዶላር ለማግኘት እቅድ ተይዟል።